ስለ ሀገር ጉዳይ ስለሄደ ምንም ይኸው ስለ አዝመራ ነገር ነው ቅር ብሎኝ የነበረ። ይኸው እንደምትለው በሀገር ላይ በማህበር ላይ ስለተሸከፈልኝ በጣም ደስተኛ ነኝ።
አርሶ አደር እህትነሽ ምናለ ትባላለች። በባህር ዳር ዙሪያ ወረዳ በይባብ ቀበሌ ትኖራለች። ባለቤቷ አሸባሪውን የትግራይ ወራሪ ኃይል ከምድረገጽ ለማጥፋት በሚደረገው የህልውና ዘመቻ ሀገሩን ለማጽናት በግንባር እየታገለ ይገኛል። አርሶ አደር እህትነሽ ያላደጉ ህጻናትን ከመንከባከብ ባለፈ ነፍሰ ጡር በመሆኗ የደረሰውን ሰብል ለመሰብሰብ ተቸግራ እንደነበር ነግራናለች። ሀገሬም ብሎ በግንባር ለሚዋደቀው ጀግናው አርሶ አደርም የአማራ ሚዲያ ኮርፖሬሽንና የክልሉ የመንግስት ኮሚኒኬሽን ቢሮ ሰራተኞች በጋራ በመሆን በባህር ዳር ዙሪያ ወረዳ ይባብ ቀበሌ በመገኘት የዘማች አርሶ አደር የደረሰ ሰብልን ሰብስበዋል።
ክልሉን ነጻ ለማውጣት በሚደረገው ትግል አስተዋጽኦ እያደረገ ስለሆነ እኛ ደግሞ ከሙያችን ባሻገር ሰብሉን በወቅቱ ሰብስቦ ወደ ጎተራ ማስገባት፣ ወደ ቤት ማስገባት ወሳኝ ስለሆነ እና በዚህ በምዕራብ አማራ ጦርነቱ በሌለበት አካባቢ የተሻለ ምርት ስለሚታይ በሰዓት ሰብስቦ ማስገባት፣ አሁን ጦርነት ባለባቸው አካባቢዎች በተለይ በምስራቅ አማራ አካባቢ ያሉ አርሶ አደሮችና ነዋሪዎች ሰብል ብዙ ስለሌለ እና ወደ ስራም በጦርነቱ ምክንያት ስላልተሰማሩ እሱን ለማተካካት ሰብል ባለበት አካባቢ ሁሉም ነዋሪ፣ የመንግስት ሰራተኛ፣ እኛንም ዛሬ ጀምረነዋል። ሁሉም በዩኒቨርሲቲዎችም ጀምረዋል። እሱን ሰብስበን የሰብል ችግር እጥረት እንዳይኖር ለማድረግ ታሳቢ ያደረገ ነው።
እነሱ ህይወታቸውን ነው ለእኛ ነጻነት፣ ለእኛ ሰላም እየገበሩ የሚገኙት። ስለዚህ እኛ ይሄንን የዘማች ቤተሰብ መንከባከብ ስራ መስራት ማለት ከባድ ስራም አይደለም።
በረሃ ላይ ሲዋደቁ እኛ ደግሞ እዚሁ ያለውን ትንሹ ስራ እንስራ በማለት ያው ሰራተኛውን ለማነሳሳትና ሌላውም የመንግስት ሰራተኛ እንዲነሳሳ ለማድረግ ነው እኛም ተሳትፎ እያደረግን ያለ ነው።
የዘማች
እንዴት በማለፊያ ሰዓት እንዴት ዙሬ ወደ ችጋር እሄዳለሁ በማለት ነው ሀሳብ ገብቶኝ የነበረ። ይኸው እግዚአብሔር ይስጣቸው በግብርና ላይ ተሸክፎልኛል።
ገንዘብ የለኝ ምን የለኝ። አሁን ዛሬ በጣም ደስ ያለኝ እህሉ በመሸከፉልኝ በጣም ነው ያስደሰተኝ። አሁንም ደግሞ ፈጣሪ አምላክ እናንተን ያቆይልኝ።
የተከፈተብንን የህልውና ዘመቻ ለመመከት አማራ ሚዲያ ኮርፖሬሽን ለማህበረሰቡ መረጃ በመስጠትና በማታገል ቀዳሚ ሚዲያ
እንዲኖር፣ ወገኔ እንዲኖር፣ አማራ የሚባለው ህዝብ እንዲኖር፣ ኢትዮጵያ የምትባለው አገር እንድትኖር አስፈላጊ የሆነውን ሁሉ ከማድረግ ወደ ኋላ አልልም።
ሰራተኞቻችን ወደ ግንባር ሄደው ከጠላት ጋር ግንባር ፊት ለፊት ለመጋፈጥ ተሸኝተዋል። ከዛ ባለፈ ተራችን ነው የምንጠብቀው። ሁሉም የመሄድ ፍላጎት አለው።
በሰላም ጊዜ አራሽ በጦርነት ወቅት ተኳሽ የሆነውን ዘማች አርሶ አደር ሰብል ሁሉም የመንግስት ሰራተኛ በመሰብሰብ የመጣብንን የጋራ ጠላት ተባብረን በክንዳችን ህልውናችንን ልናረጋግጥም ይገባል ነው ያሉት።
የዘማች አርሶ አደሮችን ማሳ በእንደዚህ አይነት በተቀናጀ መንገድ መሰብሰብ ከዋናው ትግል የሚተናነስ አይደለም። ስለዚህ አጠቃላይ የመንግስት ሰራተኛው በየአቅራቢያው በሚችለው ልክ በዚህ መንገድ እኔ ሁሉም ዜጋ የበኩሉን አስተዋጽኦ ማበርከት ይጠበቅበታል ብዬ አስባለሁ።